ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ዩቲዩብ ቻናል ተከታታዮች ቪዲዮዎችን like፣ share፣ comment ስለምታደርጉልኝ ከልብ ከልብ አመሰግናለሁ ጓደኞቼ። እንግዲህ ዛሬም ተመልሼ መጥቻለሁ ማለት ነው። ለእናንተ በጣም አሪፍ ነው ብዬ ያሰብኩትን ቪዲዮ አዘጋጅቼ ጓደኞቼ። እንደሚታወቀው ስልካችን ላይ በጣም ብዙ የሚባሉ social media ዎችን እንጠቀማለን። እነ ኢሞ፣ እነ ኢንስታግራም፣ ዋትሳፕ፣ ሜሴንጀር። እነዚህን ታዲያ ሰው እንዳይብን ደብቀን ከስልካችን ላይ ምንም አይነት ሰው የእነዚህን ተጠቃሚዎች ሳንመስል እንዴት አድርገን እንደምንጠቀም ነው የማሳያችሁ ጓደኞቼ። ለምሳሌ ሜሴንጀራችን ስልካችን ላይ አይታይም ማለት ነው። አሁን እኔ ስልኬን እንደዚህ በማደርግበት ሰዓት ይኸው እዚህ ጋር የምታዩ ከሆነ ኢሞ አለ፣ ኢንስታግራም አለ፣ ቴሌግራም አለ። እነዚህ ይታያሉ። ሰው እንደዚህ በሚያደርግብኝ ሰዓት normally እነዚህ application ኖች አሉ ማለት ነው። ግን እነዚህ application ኖች ደብቀን የት እንዳሉ አይታወቅም። እኛ ብቻ ወይም ባለቤቶቹ የዚህ ስልክ ባለቤት የሆነ ሰው ብቻ ነው ማለት ነው የሚያውቀው። ሌላ ሰው በምንም ታምር እነዚህን ማግኘት አይችልም ማለት ነው። ደብቀን ነው የምንጠቀመው። ምንም አይነት ሰው ሊያይብን አይችልም ማለት ነው ጓደኞቼ። እንዴት እንደው አሳያችኋለሁኝ። Application ኑ የሚገርም app ነው ይህንን የሚያደርግልን ማለት ነው። ወይም ይህንን እንድንጠቀም የሚያደርገን app ማለት ነው ጓደኞቼ። በእኔ description box ላይ አስቀምጥላችኋለሁ። ከዛም ከቴሌግራም ቻናሌ ላይ ታገኙታላችሁ application ኑን። Application ኑ ይህች ናት። እዚህ ጋር እኔ ስልክ screen ላይ የምታዩት ማለት ነው። Normally መደዋወያ ነው የሚመስለው። የሚገርማችሁ ነገር ይህ application እንደምታዩት phone ነው፣ ማመሳሰል ትችላላችሁ። Setting ውስጥ እየገባችሁ አለው ማለት ነው። እኔ እንግዲህ አሁን application ኑን በምከፍተው ሰዓት normally እንደዚህ እኮ ነው ይመጣል ጓደኞቼ። እንደዚህ እኮ ነው በሚመጣበት ሰዓት ይኸውላችሁ እንደዚህ እኮ ነው የሚመጣው። ከዛ እኔ አሁን እፈለግኩ ላይ መደወል እችላለሁ። 09 something፣ እኔ ለምሳሌ 90 ብዬ እንደዚህ 99909 ብዬ ልሞክረው ጓደኞቼ። ስደውል ይሰራል። የሚገርማችሁ ነገር ይደውላል። ይኸውላችሁ ይሰራል።
ወደ ኢትዮ ቴሌኮም
እንደዚህ እያለ ይሰራል። ፈለጋችሁትም ማንኛውም ሰውም ላይ መደወል ትችላላችሁ ጓደኞቼ። እንደፈለጋችሁ ከምትፈልጉት ሰው ላይ ትደውላላችሁ ማለት ነው። እንግዲህ ይህ application በጣም አስገራሚ የሚያስብለው ነገር ምንድን ነው? Application ኑን በምከፍቱበት ሰዓት ማለት ነው። Normally app ኡን በምከፍቱበት ሰዓት እንደዚህ ነው መደወያ። በቃ እዚህ ላይ አሁን ምንም ነገር የለውም ማለት ነው። እንግዲህ ይህን ያህል ካልኳችሁ ስለ application ኑ እንዴት እንደምሰራ በዚህ ስልክ ያኛውን ስልክ እየቀረጽኩ ላሳያችሁ እንዴት እንደው አሳያችኋለሁ። ይህንን ስልክ በዛኛው ስልክ እየቀረጽኩ ነው የማሳያችሁ ጓደኞቼ። ወደዛ ልሂድና ላሳያችሁ ማለት ነው። ወደዛኛው ስልክ ሄጄ ያኛውን ስልክ እየቀረጽኩ ላሳያችሁ። አይውላችሁ ጓደኞቼ ስልኬ ላይ መጥቻለሁ። ያው application ኗ ቀድሜ እንዲያሳየኋችሁ ይህች ናት የማንቀሳቀሳት ማለት ነው። እያንቀሳቀስኳት ነው። እንግዲህ application ኑን ላስጀምረው ነው። እናንተም download አድርጋችሁ ቀጥታ በምታስጀምሩበት ሰዓት ምን ሆኖ እንደሚከፍት pattern ነው የሚጠይቃችሁ፣ ወይም ሚስጥር ቁጥር፣ የራሳችሁ ሚስጥር ቁጥር ይጠይቃችኋል ጓደኞቼ። እዚህ ጋር መርሳት የለባችሁም በጭራሽ ይህን ቁጥር እንዳትረሱ። ስድስት digit ቁጥር ታስገባላችሁ። እኔ ለምሳሌ 21 21 1 ልበልና ላስገባ። እሺ፣ 21 21 ብዬ በማስገባበት ሰዓት አሁን እዚህ ጋር የአሻራ ወይም ስልካችሁ fingerprint የሚሰራ ከሆነ በሱም confirm አድርጉት ይላችኋል። እናንተ ላይ ላይመጣ ይችላል፣ ካላችሁ confirm በሉት ማለት ነው። ከዛ 21 21 ብሎ ይመጣል። ይኸውላችሁ እንደዚህ ሆኖ ይከፍታል። አሁን እንደፈለጋችሁ መደወልም ትችላላችሁ። 909 አሁን ላሳያችሁ ምሳሌ እዚህም ላይ ተመሳሳይ ነው። በቃ allow አድርጉት ይላል ስትጀምሩት ማለት ነው። Allow allow አድርጉት፣ ከዛ በኋላ ይሰራል ማለት ነው። ልዝጋው ስላሳየኋችሁ ቀድሜ፣ already ይሰራል። ስለዚህ ይህ application አሁን ሚስጥሩ ልንገራችሁ። ሚስጥሩ የሚሰራው ስራ ምን እንደው ልንገራችሁ። እጅግ አስገራሚ ነው። ከኔ ጋር ሁኑ። አሁን ቀጥታ application ኑን መጀመሪያ ስከፍት የተጠቀምኩትን password ወይም download በምታደርጉበት ሰዓት ስድስት digit የተጠቀማችሁት የእናንተ ይለያያል። ቀጥታ 21 21 ብዬ አስገብቼ ልክፈት። እሺ፣ 21 21 ብዬ በምከፍትበት ሰዓት ከታች የመደመር ምልክት ትመጣለች። ወደ ታች ወይም plus የምንላት እሷን አንድ ጊዜ ነካ ታደርጓታላችሁ ማለት ነው ጓደኞቼ። እሺ፣ ይኸውላችሁ አያችሁ፣ እንደዚህ በምታደርጉበት ሰዓት ይኸው ከታች ያሉት plus ምልክት ትታያለች። አሁን ቀረብ አድርጌ ያሳየኋችሁ ማለት ነው። Plus ምልክቷን እየተጫናችሁ የምትፈልጉትን social media ዎች መደበቅ፣ በቃ ሌላ ምንም ምስጢር የለውም። ትደብቃላችሁ። እኔ ለምሳሌ ኢንስታግራሜን፣ ኢሞም ማሳያችኋለሁ፣ ሜሴንጀርም ማሳያችኋለሁ። አሁን ኢንስታግራሜን ልደብቀው በማስገባበት ሰዓት ምን ብሎ ይመጣልኛል? Input dual Hide and dual ብላ በ green color ወይም አረንጓዴ ብለን የምንጠራው እሷን ነካ ታረጓታላችሁ። Already ኢንስታግራሙ ወደዚህ ወደ መደበቂያው application ይገባል ማለት ነው። እዚህ ጋር ይገባላችኋል ማለት ነው። እዚህ ጋር የምታዩት ነገር change icon የምትልም አለች። እሷን icon ኑን የመደዋወያውን icon ከእናንተ ስልክ ጋር አመሳስሉ please፣ ምንም እንዳይባነን ማለት ነው። ከእናንተ ስልክ ጋር ማመሳሰል ትችላላችሁ ማለት ነው። አሁን እንግዲህ ኢንስታግራም ገብቶ ጨርሷል። ሁለተኛ ምንድነው የማሳያችሁ? ሜሴንጀር ላስገባና ላሳያችሁ። ሜሴንጀር አስገብቼ ላሳያችሁ። እሺ፣ ሜሴንጀሩን ላስገባ እያስገባው ነው። አሁን ሜሴንጀሩ እስከሚገባ ልንገራችሁ። ለምሳሌ እኔ ሜሴንጀርን ላስገባ ነው አይደል? ሜሴንጀርን ካስገባው በኋላ ተመሳሳይ እንደ ቅድሙ አድርጉት። Input ይሄ ተመሳሳይ ነው። Import ማድረግ ነው፣ ተመሳሳይ ነው። ከኢንስታግራሙም ጋር ተመሳሳይ አንድ አይነት step ስለሆነ ችግር የለውም። ኢንስታግራሙን በምታስገቡበት ሰዓት፣ ሜሴንጀሩን በምታስገቡበት ሰዓት፣ ኢሞ በምታስገቡበት ሰዓት እዚህ ጋር አንድ ጊዜ ልነግራችሁ የምፈልገው ነገር አለኝ። ከውጭ ስልካችሁ screen ላይ ማለት ነው። ከስልካችሁ screen ላይ ለምሳሌ በዚህኛው ስልኬ ላሳያችሁ። ለምሳሌ በዚህኛው ስልኬ ላሳያችሁ። አሁን እዚህ ውጭ ማለት ነው፣ እነዚህ ማለት ነው፣ እነዚህ ያሉ አይደለ? እነዚህ ከውጭ ታጠፏቸዋላችሁ። ከዚህ ላይ ታጠፉና እነዛን ውስጥ ያስገባችኋቸውን እንደገና login ማለት ግድ አለባችሁ ማለት ነው ጓደኞቼ። እነዚህ application ኖች አሉ። ለምሳሌ እኔ ኢንስታግራም እዚህ አለ። ከኢንስታግራም ከዚህ ላይ ያለውን ትደልቱታላችሁ ማለት ነው ጓደኞቼ። እሺ፣ አሁን ሜሴንጀሩን አስገብቻለሁ። ሜሴንጀሩ ገብቶ ጨርሷል። ሜሴንጀር app ኡን ማለት ነው። ከ screen ከስልኬ screen ላይ ከሚታየው ላይ ወደዚህ ገብቷል። ልከፍተው ነው፣ እዚህ ላስጀምር ማለት ነው። ይኸውላችሁ እዚህ ጋር ምን ይላል? Purchase dual ምናምን የምትላለ እሱን continue ትሉታላችሁ። ከዛ to grant የሚላለ እሱንም እንደዛው ትነኩታላችሁ። አሁን ያስጀምራል። Password ና ግድ እዚህ ስታስገቡት ይጠይቃችኋል። ውጭ ላይ ግን የስልካችሁ የፌስቡካችሁን ኢሜል እና password ወይም username እና password ኣችሁን ይጠይቃችኋል ማለት ነው። እዚህ ጋር መናገር የምፈልገው ምንድን ነው፣ ማንኛውንም የምታስገቡት ነገር ወደዚህ ይኸውላችሁ እዚህ ጋር ኢሜይልን እና password እና ኢሜል አስገባ ብሎ ይጠይቀኛል። ስለዚህ አስገብቼ ግን screen ኑ ላይ ከውጭ ከሚታዩት application ኖች ላይ ሜሴንጀርን ሄጄ ደልተዋለሁ። ሜሴንጀርን ከደለትኩት በኋላ እዛ application ላይ 21 21 የሚለውን password ካላወቀ ሜሴንጀር ተጠቃሚ መሆኔን አያውቅም። ኢሞዬም እንደዛ አስጀምረዋለሁ ማለት ነው ጓደኞቼ። እኔ አሁን እዚህ ጋር አስገብቼለት already አስጀምረዋለሁኝ እለዋለሁ። Login በምልበት ሰዓት እንደዚህ እኮ ነው የመጣ ጓደኞቼ፣ እያያችሁት ነው አይደል? ከዛ ቀጥታ ያስገባኛል ማለት ነው። እዚህ ውስጥ እያለው እዛ application ውስጥ እያለው ማለት ነው ያስገባኛል። Password ኤን እና username ኤን ካስገባው በኋላ ማለት ነው። እንደምጌ ላሳያችሁ ይኸው ገብቷል። የኔ ነው ይሄ username ኡ የኔ ነው። ከላይ ይታያችኋል ብዬ ገምታለሁኝ። የኔ ነው ይሄ ፌስቡኬ ማለት ነው ሜሴንጀሬ። አሁን እዛ ውስጥ login ብዬ ገብቻለሁኝ። እንደምታዩት የኔ ነው የሚታየው እዚህ ጋር ያሉት ነገሮች ማለት ነው። ግን እዛ ውስጥ ነው ያለሁት። ስለዚህ ከ screen ኑ ላይ ያሉትን መደለት አለባችሁ። ውጭ ላይ ያለውን ታጠፉታላችሁ። እዚህ ውስጥ እየገባችሁ ትጠቀማላችሁ። ኢሞንም እንደዛው ላስገባና ላሳያችሁ። ኢሜሉን ደግሞ አሁን ኢሞዬን ላስገባ ማለት ነው። እሺ፣ ኢሞን በማስገባበት ሰዓት ተመሳሳይ ነው step ኡ። እሺ፣ import hide and dual የምትለውን አንድ ጊዜ ትጫኗታላችሁ። አዎ፣ ከዛ ኢሞም ይገባል ጓደኞቼ፣ ተመሳሳይ ነው። ልክ ሜሴንጀሩን አስገብቼ password እና ኢሜል ጠይቆኛል አይደል? ኢሞውንም እንደገና ማስጀመር ግድ ነው ማለት ነው። ስልክ ቁጥሬን እና area code ኡን አስገባ ብሎ verification code number የውላችሁ to grant የሚለውን ከታች አንድ ጊዜ ጫን እለዋለሁኝ ጓደኞቼ። አሁን እዚህ ጋር allow allow አሁንም allow እለዋለሁኝ። Allow ብዬ ጨርሳለሁኝ። ልክ አሁን ኢሞ ሊከፍት ነው አያችሁ። በሚከፍት ሰዓት ያላችሁበትን ሀገር ትመርጣላችሁ። ስልካችሁን አስገብታችሁ ኢሞን ታስጀምራላችሁ ማለት ነው ጓደኞቼ። እኔ ማስጀመር ስለማልፈልግ ነው። ሜሴንጀር እንደተጠቀምኩት ነው የምትጠቀሙት ማለት ነው ጓደኞቼ። ከዛ አሁን እዚህ ላይ እያለን እኔ አሁን ለምሳሌ እዚህ ስልክ ላይ የ application አለ ማለት ነው። Application ቀጥታ በምከፍትበት ሰዓት እንዳሳየኋችሁ ምንድነው ይሄ ነገር የመደወያ ነው። ምንም ነገር እዚህ ላይ የምታዩት ነገር የለም። አሁን እዚህ ጋር ጓደኞቼ ምንም ነገር የለም። ግን ሚስጥር ቁጥሬን በማስገባበት ሰዓት 21 21 ብዬ በማስገባበት ሰዓት ይኸውላችሁ እዚህ ውስጥ ነፍ የሆነ ነገር አለ ማለት ነው። የምትደብቁት ነገር አለ ማለት ነው። ከዛ እናንተ እዚህ ውስጥ ካስገባችሁ በኋላ ለምሳሌ ሜሴንጀር አስገብቻለሁ፣ ኢሞዬን አስገብቻለሁ፣ ኢንስታግራም አስገብቻለሁ። እዚህ ውጭ ላይ ያለውን ኢንስታግራሜን መጥቼ ደልተዋለሁ። ይህን ኢንስታግራም እዚህ መጥቼ አጠፈዋለሁ ጓደኞች። ከዚህ ላይ ስትደልቱት ሙሉ በሙሉ እዚህ ሰው አያገኘውም። ተመሳሳይ ኢሞዬንም ከዚህ ደልተዋለሁ፣ ኢሞንም ከዚህ ደልተዋለሁ ማለት ነው። ኢሞንም ከዚህ ደለትኩት ማለት ነው። ከዛ ጓደኞቼ የት ነው የምታገኙት? ልክ እዚህ ላይ ሰው እንደዚህ በሚከፍትበት ሰዓት አያገኝም። እናንተ ግን የእናንተ ሚስጥር ቁጥር ተጠቅማችሁ ይህንን application መጠቀም ግድ ነው። ለምን መሰላችሁ? ማንም ሰው እናንተን ስልክ የ social media ችሁን አያይም ወይም ተጠቃሚ አትመስሉም ማለት ነው። Hack ለማድረግም ወይም እናንተን ለመስረቅ አይሞክርም ማለት ነው ጓደኞቼ። ስለዚህ ይህን application ስትጠቀሙ ግድ ወደ application ውስጥ ያስገባችኋቸውን የእናንተ ሚስጥር ቁጥር ተከፈታችሁ በኋላ application ኑን እዛ ውስጥ የገቡት app ኦች እንደገና ማስጀመር አለባችሁ። Screen ኑ ላይ ያለው የምትጠቀሙበት ነው። እዛ ውስጥ ከገባ በኋላ ግን ግድ እዚህ application ውስጥ ታስገባችሁ በኋላ ግን ግድ ግድ ማስጀመር አለባችሁ። ሌላ ምንም ነገር ምስጢር የለውም ማለት ነው ጓደኞቼ። እዚህ ውስጥ ካስገባችሁ በኋላ ታስጀምሩታላችሁ ማለት ነው። የዛሬው ቪዲዮ እንግዲህ ይህን ይመስላል። ባጭሩ ረዘም ካለባችሁ በጣም ይቅርታ። ለምንድን ነው ግድ ለማሳየት እናንተም በትክክል ለመግለጽ ስለሞከርኩ ነው። ለእናንተ ለማሳየት ስል ነው የረዘመው። ሌላ ቪዲዮ አዘጋጅቼላችሁ እስከምመጣ ውድ የዩቲዩብ ቻናል ተከታታዮች በያላችሁበት ሰላም ፍቅር ተመኘሁላችሁ። ይህ ቪዲዮ እንግዲህ በጣም አሪፍ ነው ብሎ ውስጣችሁ ካመነ like እያደረጋችሁ እንዲሁም ለሌሎች ድረስ ካላችሁ share ማድረጋችሁን እንዳትዘነጉ። ሌላ ቪዲዮ አሪፍ የሆነ አሁንም ለእናንተ አዘጋጅቼ እመለሳለሁ ማለት ነው። በያላችሁበት መልካም ጊዜ፣ ቸር ሰንብቱ።